እሺ፣ ዛሬ ደግሞ ፊታችን ለሚደርቅ፣ ለሚሰነጣጠቅ፣ እንዲሁም ደግሞ ነጭ ለሚሆን፣ አይናችን ስር ለሚሸበሸብ፣ ለሚጠቁር፣ አይናችን ስር ጥቁር ለሚሆን በጣም አሪፍ ነው። ቆዳችን ብዙዎቻችሁ ሁሉን ሞክሬ ያለሁኝ ፊቴ እየተሸበሸበ አስቸግሮኛል የምትሉ አላችሁ እና በተለይ ደግሞ ፊታችን ላይ የሚጠቁር ማለት ነው እና ለፊት ጥራት በጣም አሪፍ ነው። ሰሞኑን እኔ እንግዲህ ወደ ውጭ ወጥቼ በጣም ፊቴ ተጉረብርቦብኛል እና ስለዚህ እኔ ሙቀት ላይ ስወጣ ፊቴ በጣም ነው ለ5 ደቂቃ በቃ ለአንድ ሰዓት ተወጣሁኝ ፊቴ እንትን የሚልብኝ ማለት ነው፣ የሚጉረበረበውና ብድግ የሚነሳበት ማለት ነው። እና እንግዲህ ዛሬ ለሱ ሰርቻለሁ ለራሴ፣ እንግዲህ ለእናንተም ወደዛው ይዤላችሁ መጥቻለሁኝ። ሰላም ሰላም ሰላም፣ ጤና ይስጥልኝ ወደ ቤተሰቦቼ፣ እንዴት ናቸው? ሰላም ናቸው? እኔ ያለው እግዚአብሔር ይመስገን ደህና ነኝ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ እያልኩኝ እንግዲህ መግቢያ ላይ እንደነገርኳችሁ ዛሬ ደግሞ ለፊታችን ጥርት የሚያደርገን እንዲሁም ደግሞ በተለይ እኔ እንዳልኳችሁ መግቢያ ላይ አሁን ሰሞኑ ኳስ እጫወታለሁ ብዬ ውጭ ወጥቼላችሁ ማለት ነው። እንዳለ ሙቀቱ እንትን ብሎኝ ማለት ነው። እንዳለ ፊቴ ግልብጥ ብሎ አልተነሳ መሰላችሁ። እና እዚህ ጋር ምን አለ መሰላችሁ እንግዲህ ለፊት ጥራት ደግሞ ባልዚን ነው እንደዚህ የቆሰለና የተጎዳ ፊትን የሚመልስ ማለት ነው። እና እሱን ምንድን ነው እየላቸው የመጣሁት ዛሬ የባልዚንና በሎሚ አጠቃቀሙን እስከ አሰራሩ እስከ አጠቃቀሙ ይዤላችሁ መጥቻለሁኝ። እንዲሁም ደግሞ ሌላም ግብአት የምጨምርበት አለኝ። ቪዲዮን በትዕግስት እስከ መጨረሻው ተከታተሉት፣ እናንተም ትጠቀማላችሁ። እንዲሁም ደግሞ አንደኛ አጠቃቀሙንም ብናየው ለእናንተ አሪፍ ነው። መልሳችሁ comment ላይ ስንት ሰዓት ነው ምን ማለት ስንት ደቂቃ ነው የምናቆየው፣ እንዴት ነው አጠቃቀሙ ትሉኛላችሁ። ማለት እኔ እዚህ ጋር በምችለው አቅም አጠቃቀሙንም እነግራችኋለሁ ሁሉንም ነገር ማለት ነው። እና እንግዲህ እዚህ ጋር አንድ ማንኪያ ነው የተጠቀምኩት። ብዛት አላበዛም። እኔ ለሳምንት የሚሆነኝን ያህል ነው የምሰራው። እንደገናም ደግሞ አንደኛ ያኔ ፊቴ በጣም ቅባት ተበዛበት እንትን ወዛማ ስለሆነ እንትን ይልብኛል ማለት ነው፣ እንደ ብጉር ነገርም ያወጣል። እና እዚህ ጋር እንግዲህ እየሰራ እንደዚህ እያቀለጥን ደግሞ ለቻናሌ አዲስ ከሆናችሁ እንኳን ደህና መጣችሁ። አዳዲስ ቤተሰቦች በጣም እያበረታታችሁ ነው፣ ከልብ አድርጌ አመሰግናለሁ። የበለጠ እንዲሰራ ነው የምታደርጉኝ ያደረጋችሁኝና አሁንም ቢሆን አዳዲስ ከሆናችሁ like፣ subscribe እያደረጋችሁ ተቀላቀሉ ማለት ነው። እንግዲህ እዚህ ጋር የሚያስፈልገን ሎሚ ነው። ሎሚ እንደምታውቁት በተለይ ማዳት ላለባችሁ በጣም አሪፍ ነው። ግን እንደዚህ ለብጉርም አሪፍ ነው። ግን ደግሞ የማልመክራችሁ ሌላኛው ደግሞ ማልነግር እንትን ለራሴ የተጠቀምኩ ቁስል ነክታለው ፊታችሁ ደም ያኔ ብጉሩ ተቆሰለ ደም ነክታለው እንዳትጠቀሙት ማለት ነው። ምክንያቱም ሎሚ አሲድነት ስላለው የበለጠ ይቆጣል ፊታችሁ ማለት ነው። በተቆጣ ጊዜ የበለጠ ፊታችሁ እንዳለ ሙሉ ለሙሉ ምን ይሆናል? ተቆጥቶ ይቆስላል ማለት ነው። ስለዚህ በትንሹ አድርጉ፣ ቁስል ነክ ላይ እንዳታደርጉ ሎሚ ማለት ነው። እና እንደዚህ አድርጌዋለሁኝ። በደንብ አድርጌ ሁለቱን ቀላቅለዋለሁኝ። እዚህ ጋር ደግሞ ሌላኛው ግብአቴ ምንድን ነው? እንትን ነው፣ ግረስኒ ነው። ግረስኒ እንደምታውቁት ለፊት ጥራት እንዲሁም ደግሞ ለልስላሴ፣ ለውርጭ እንደው በጣም ጥርት ነው የሚያደርግላችሁ። እንዲሁም ደግሞ ቆዳችሁን የመክፈት ኃይል አለው ማለት ነው። እና እሱ አለኝ፣ እሱን እጠቀማለሁ። ግርስኒ ለሌላችሁ ሌላ ነገር ማለት የፊት ክሬሞች የምትጠቀሙ ውሃ ነኮች ማለት ነው፣ እነሱን ተጠቀሙ። እኔ እዚህ ጋር እንዳልኳችሁ ቅባት ሲበዛ ፊቴ እንትን ስለሚለኝ ሎሚ በዛ አድርጌ ተጠቅሜ ያለሁኝ ማዳቱን እንዲያነሳልኝ። ማዳትን ያለብኝ ብዙዎቻችሁ አንቺም እኮ ማዳት አለብሽ እያላችሁኝ ነው። አዎ እኔ ማዳት አለብኝ አልካድኩም። ማዳቴን አብሬ ለምን መሰላችሁ ቪዲዮ እናንተ ጋር ስሰራ የበለጠ አልሰንፍም፣ የበለጠ ራሴንም እያበረታታው እሄዳለሁ። አብራችሁም ደግሞ እየተጠቀምን ሁለታችንም እየተጠቃቀምን እንሄዳለን። እናንተም እንትን አትሉም፣ እኔም አልሰንፍም። የበለጠ እንዲጠቀምና ፊቴን እንድንከባከብ ይረዳኛል ማለት ነው። ግን ደግሞ ከበፊቱ እኔ ከግማሽ በላይ በቃ አሁን ሩቡ ነው የቀረኝ ማለት ትችላላችሁ። እኔ ፊቴ በፊቱ ፊቴን እኔ ራሴ ስለማቀው ማለት ነው። እና አሁን በሚገባ እግዚአብሔር ይመስገን ድኗል ማለት ትችላላችሁ። እና እዚህ ጋር ደግሞ እንግዲህ ንጹህ ዕቃ አለችኝ፣ እሷ ላይ ያደርጋለሁ ማለት ነው። እና ደግሞ ሌላኛው እኔ ስለምሰራበት እዚሁ ሙቀት ላይ ስለሆንኩኝ የበለጠ ግን ይመለሳል። ሆኖም ግን በላው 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 እንትን ተደፍኖ ተሚቀር ምንድነው የማደርገው? ወዳው ወዳውኑ እየቀነስኩለት እየቀነስኩለት እመጣለሁ ማለት ነው። እና እዚህ ጋር ትንሽ ደቂቃ በኋላ እንግዲህ ወዲያውኑ አንድ ሰዓት እንኳን አልቆየም፣ ወዲያው እርግት ይልላችኋል ማለት ነው። በጣም ነው እንደምታዩት ይረጋል ባልዚኑ። አሁን ቀዝቃዛ ስለሆነም ነው። እንደገናም ደግሞ ይረጋላችኋል። እሳት ላይ ስላልተጣደ ትንሽ ነገር ውሃ እንትኑ ሎሚው ጠሎ ሊወጣ ይችላል። ማለት ሎሚውን ስላበዛውበት ጠሎብኝ ወጥቶብኛል ማለት ነው። እንደምታዩት እኔ እንዳልኳችሁ ትንሽ ሙቀት ላይ ተወጣ እንደዚህ ፊቴ አሁን እዚህ ጋር አያችሁ የምነካው አካባቢ ቆስሏል። እንደ እንትን ነገር ወጥቶብኛል ማለት ነው። እንደዚህ ጥቁር ነገርም እንደገናም ደግሞ እንደ ብጉር ነገር ይወጣል በሙቀቱ ማለት ነው። ግን አሁን ብርድ እየገባ ነው። በብርዱ ችግር የለም፣ ፊቴ ይስማማዋል፣ ይመለሳል። አሁን በብርዱ ግን እንደዚህ ሙቀት ትንሽ ሞቅ ሲለኝ እንትን ይላል ማለት ነው። በጣም ፊቴ ስስ ስለሆነ አሁን ግን እግዚአብሔር ይመስገን ተመልሷል። እና በፊት ውሃ ሳሙና ለማስነካት ራሱ እንደዚህ ቅባት ነኮችን በጣም ከብደኝ ነበር። እና እንደዚህ አድርጌ እቀባዋለሁ። በደንብ አድርጌ ማስያጅ አደርገዋለሁ። በደንብ በደንብ ማለት ነው። ይሄንን እመኑኝ ቢያንስ ቢያንስ እንኳን እንደዚህ ወዛማ ለሆነ ፀጉር ፊታቸው ወዛማ ያልሆነ የደረቀ በየቀኑ ተጠቀሙት ማለት ነው። ወዛማ የሆነ ግን ወዛም የሆነ ቅባታማ ያለ ፊታቸው በሳምንት ቢያንስ ቢያንስ ሁለቴ ብትጠቀሙት የእውነት ፊታችሁ የሆነ ይሄ ጻሌ ነው የሚመስለው፣ ልስልስ የሚለው። እንደዚህ አይናችሁ ስር ደግሞ እንትን ስትሉ፣ አይናችሁ ስር ስትቀቡ ምንድነው ማድረግ ያለባችሁ? ቀስ እያላችሁ ሹት። አይናችን አካባቢ ቆዳው ስስ ነውና እንደዚህ አይናችን ስር የጠቆረ እንዲሁም ደግሞ እንደዚህ አለ አይደለ ሽክር ያለብን ፊታችን ልስልስ ነው የሚያደርግልን። እና ቅንድባችሁን ቅንድብ ለምሳሌ ቅንድብ የማያድግላችሁ ባልዚን አብዝታችሁ ተጠቀሙ። እንደዚህ ያደርጋችሁና ያሳድግላችኋል ማለት ነው። ያሳድግላችኋል ቅንድባችሁ የቅንድባችሁን ጸጉር ማለት ነው። እኔ በእርግጥ ተተቆረጥኩት ስንት አመት ነው? 2 አመት ሆነ መሰለኝ። እንደዚህ ጎፍሯል ማለት ነው። እና እንደዚህ አድርጌ እንደምታዩት በጣም አድርጌ ልስልስ አድርጌ እንደምታዩት ማዳት አሁን የዳነውና ያልዳነው ቦታ አለ፣ ልዩነት አለው ማለት ነው። ትንሽ ነው የቀረኝና እሱም ደግሞ እንዳልኳችሁ ፊት እስከሆነ ድረስ ማዳት ደግሞ ቶሎ አይጠፋም፣ ትዕግስት ይፈልጋል። ብዙዎቻችሁ ሁሉም ሞከርኩት ትላላችሁ፣ ማለት ትዕግስት ይፈልጋል። በቃ ማዳትም ሆነ ፀጉራችን ማለት ነው በጣም ትዕግስት ይፈልጋል። ደግሞ ውሃ ጠጡ፣ ውሃ ጠጡ በደንብ አድርጋችሁ እና ከንፈራችሁ ላይ ከንፈራችሁ አጠገብ እኔ አሁን እዚህ ከንፈሬ ጎንና ጎኑ ይጠቁርብኛል፣ ይነጣል፣ እንደገናም ደግሞ ይቆስላል ማለት ነው። እጃችሁንም መጠቀም ትችላላችሁ። በነገራችን ላይ እጄ እንደ ሕፃን ላይ ነው ውስጡ እንትን የሚለው ማለት ነው። እንደዚህ ስንቀባው በጣም አሪፍ ነው። እጃችን ልስልስ ያደርግልናል ማለት ነው። እና እዚህ ጋር ምን እናደርጋለን? በዚሁ ለ10 ደቂቃ ለ15 ደቂቃ ቆይተን ከዛ በኋላ እንደዚህ ጥርግ እናደርገዋለን ማለት ነው። በደንብ አድርገን እንጠርገዋለን። እኔ በደንብ አድርጌ ነው የጠረግኩት ማለት ነው። ለምን እንዳልኳችሁ ፊቴ ወዛማ ነገር ብዙ አላቆይበትም እንትን እንዳይል ማለት ነው። ግልብጥ ብሎ ነው የሚወጣው ማለት ነው። የኔ ብጉርነት የሚያወጣው ይድናል፣ ግን እንደዚህ ምንድነው እና የወር ክፍያ ሲደርስ ማለት ነው። በዛ ወቅት ሳምንት ሲቀረኝ ፊቴ ብጉር ያወጣል፣ ይቆስላል። ሰውነቴ እንደዚህ ፊቴ ብቻ አይደለም ሌላውም ሰውነቴ ቦታ ይቆስላል ማለት ነው። እና ይሄ ነገር አለብኝ እና በዛ ምክንያት ነው ቶሎ እየተመለሰ እየተቸገርኩት ያለሁት ማለት ነው። እሱ ደግሞ በጊዜው ይስተካከላል ብዬ አስባለሁ ማለት ነው። እና እንደዚህ ጥቁር ስትጠርጉት ማለት ነው የሆነ ጥቁር ጥቁር ነገር ነው የሚወጣላችሁ ከውስጥ ማለት ነው። ቀስ እያላችሁ ጥረጉት። እኔ በሶፍት ነው የጠረግኩት። እንደዚህ አድርጌ ጥርግ አድርጌ እንትን ብየዋለሁ። ተኙ እንደዚህ ተፈለጋችሁ ተፈለጋችሁ ታጠቡ እንዳልኳችሁ። እኔ ግን እንደዚህ በደንብ አድርጌ ጠርጌዋለሁ። ይህንን ቀሪውን እንደዚህ መጠቀም እንችላለን ሌላ ጊዜ ማለት ነው። እና የዛሬው ቪዲዮ ይህን ይመስል ነበረ። አመሰግናለሁ። Like፣ subscribe ማድረግ አትርሱ።